በላይ እዚህ ሀገር ለተደረገው ወንጀልና ጭፍጨፋ ጌታቸው አሰፋ ተጠያቂ ነው። ከማንም በላይ። ይሄ እኮ ኃይለማርያም ጠቅላይ ሚኒስትር፣ ቀድሞ ጠቅላይ ሚኒስትር ሀቅ የወጣው ነው። ጠቅላይ ሚኒስትሩ ጠቅላይ ሚኒስትር እንዳይሆን undermine ሲያደርገው የነበረው ከማንኛውም በላይ፣ ኢህአዴግ ውስጥ ብዙ ወንጀለኞች አሉ። የወንጀለኞቹ ቁንጮ ግን እሱ ነው።
ምንድን ነው ማሳያችን?
ይሄ ከእስር ቤት እግሩ እየተሰባበረ እየተቆራረጠ የወጣው፣ የተጨፈጨፉት 5000 ልጆች፣ የተዘረፈው በቢሊዮን የሚቆጠሩ ባለቤት አልባ ፎቆቹ መደርደር ይቻላል። የዚህ ሁሉ ቁንጮ ላለፉት 6 ዓመታት ውስጥ ኢህአዴግ በሰበሰ ከተባለ ያበሰበሰው እሱ ነው። እያንዳንዱን የፖለቲካ አመራር፣ የወታደራዊ አመራር terrorize ሲያደርግ የነበረ ግለሰብ ነው ኢህአዴግ ውስጥ ራሱ። እኔ በጣም የሚገርመኝ እሱ ነው። ህወሓት ተጠናክሮ በደብረ ጽዮን ስር እንዳይቀጥልም አሁንም sabotage እያደረገ ያለው እሱ ነው። ለእኛ ደግሞ በአዲስ መልክ ይቅር ተባብለን ወደፊት እንሂድ ከተባለ መደመር የሌለባቸው ግለሰቦች አሉ። ትላንት ሲያቆስሉን፣ ሲያርዱን፣ ሲጨፈጭፉን፣ ወንዶች ሲያኮላሹ፣ ሴቶችን rape ሲያስደርጉ የነበሩ፣ አብዲሌ እኮ ተናግሯል። የሶማሌና ኦሮሞን ደም ያፋሰሰው ጌታቸው ነው ብሎ ተናግሯል። አብዲሌ ራሱ አብሮ ወንጀል የሰራው ሰውዬ። ያ ግለሰብ ለትግራይ ህዝብ liability እንጂ asset ሊሆን አይችልም። ከሌላው የኢትዮጵያ ህዝብ ጋር፣ ከሌላው የፖለቲካ ድርጅቶች ጋር አብሮ ለመስራት እንደዛ እጁ በደም የተጨማለቀ ግለሰብ ከሰይጣኖች ውስጥ እኮ አንዱን ነው እያለ ያለ ነው፣ ሁሉን አይደለም። እንዴ አንድ ነገር ለህወሓቶች ያልኩት ነበረ በግል ስንወያይ፣ 27 ዓመት ገለው፣ 27 ዓመት ዘርፈው ለገደሉት የደም ዋጋ አልተጠየቀም ወይ ደግሞ እንበቀል አላልንም። ለዘረፉት መልሱ አልተባለም። የተባለው ምንድን ነው? የሆነ ሆኗል፣ ያልፈ አለፈ። ላጠፋችሁትም በእግዚአብሔርና በእግዚአብሔር ፊት ትጠየቃላችሁ። አሁን ግን ሰላም ፈጥረን በተረጋጋ ሁኔታ ቁስላችንን አሽረን ጠግገን ለሁላችን የምትሆን ኢትዮጵያን መስረት። ይሄ ነው የተሰጠው offer።
ምናልባት በተለያዩ ወንጀሎች ተጠያቂ መሆን ያለባቸው ግለሰቦች በመንግስት ኃይል ተጠያቂ እንዲሆኑ እንቅስቃሴዎች ሲደረጉ እንደነበር አውቃለሁ። በምን ልዩ ሁኔታ ነው አቶ ጌታቸው ተጠያቂ የማይሆኑበት? ምናልባት አሁን የዘረዘርካቸው ወንጀሎች ተጠያቂ ነው የሚል ሀሳብ አንስታና ታዲያ መንግስት ለምን ዝም አለ?
መንግስት ይመስለኛል ለእሱ ብቻ ሳይሆን በሁሉም ሰዎች ላይ ቅድም እንዳልኩ በ transition ውስጥ ሁሌም ተጻራሪ የሆኑ ምርጫዎች ይቀርቡልሃል። ፍትህን አሰፍናለሁ የምትል ከሆነ ሰላም ሊናጋብህ ይችላል። በፍትህና በሰላም መካከል መምረጥ አለብህ። ደቡብ አፍሪካም የሆነው ይሄ ነው በየቦታው። ከዛ አንጻር በመነሳት አሁን ሰላም ላይ እናነጣጥር፣ ለሰላም priority ሰጥተን ፍትህን sacrifice እናድርግ የሚል ውሳኔ የተወሰነው እንጂማ ለፍርድ መቅረብ ያለበት፣ መሰቀል ያለበት ማዕት አለ። ሆኖም ግን ዛሬ ወደ ፍርድ እንግባ፣ ወደ ቅጣት እንግባ ከተባለ ሰላም ይደፈርስና transition ኑ ይጨናገፋል። ስለዚህ ቁስላችንን በፋሻ አስረን፣ ንዴታችንን ውጠን፣ ፍትህን መስዋዕት አድርገን፣ ሰላም አስፍነን ወደ ዲሞክራሲ እንሸጋገር የሚል ውሳኔ የመጣው። Morally defend ልታደርገው የማትችል politically ግን አስፈላጊ የሆነ ውሳኔ ነው። ለፍትህ አታቅርብና በአመራር ውስጥ አስቀጥል ደግሞ የተለያየ ነው። ለፍትህ ለማቅረብ ቁስል ላይ ፋሻ ማስቀመጥ ነው ካልነው፣ ወደ አመራር መመለስ ግን ያንን ፋሻ አንስቶ ጨው መነስነስ፣ ስንጥር መሰካት ነው። ለዚህ ነው ብአዴን ውስጥ እንዲህ አይነት ሲሰሩ የነበሩት አብዛኞቹ ተመንጥረው የወጡት፣ በኦፒዲኦ ውስጥ ተመንጥረው የወጡት፣ በደኢህዴን ውስጥ ተመንጥረው የወጡት፣ በህወሓት ውስጥም መሆን ነበረበት። ህወሓት in fact እዚህ ህዝቡን ሲበንንም በከፍተኛ ቁጥር ሲዘርፉ ሲያስገድሉ የነበሩት ጀነራሎችና የደህንነት ሰዎች ከዚህ ስልጣን ሲያጡ ፍትህን ለመሸሽ፣ ተጠያቂነትን ለመሸሽ መቀሌ ሄደው ሲመሽጉ አንጠልጥሎ እዚህ መመለስ ነበረበት። ያን ማድረግ ግን አላስፈላጊ ግጭት ይፈጥራል ስለተባለ የፌዴራል መንግስት ዝም ያላቸው ይመስለኛል። ያ ዝምታን እንደ ድክመት፣ እንደ ፍርሃት ያዩት ነው የሚመስለኝ። ስለዚህ እንደ ጌታቸው አሰፋ ያለን ሰው ወደ executive መመለስ በቀጥታ እየተደረገ ያለውን ሪፎርም መጻረር ነው። በቀጥታ ለሰላም ተብሎ ፍትህ sacrifice መሆኑን እንደ ቀልድ ያዩት ነው። ላለቁብን ሰዎች፣ ለተኮላሹት፣ torture ለሆኑት፣ ላበዱት ፍትህ ፍትህ ነፍገናቸው ገዳዮች ሰላም ሰጠናቸው። ያ ሰላም አጥግቧቸው አሁንም ወደ ስልጣን የተመለሱበት ሁኔታ ነው ያለው። እና ያ በማንኛውም መመዘኛ I think እንትን የሚያደርግ ይመስለኛል። አንዳንዴ ሳየው የፍትህ አምላክም እየተናገረ ያለ ይመስለኛል። ምክንያቱም ያንን ፍትህ sacrifice የተደረገውን በመናቅ እንዲህ አይነት እርምጃ ካመጡ ፍትህ ማስፈን መንግስት የሚገደድበት ሁኔታ የሚመጣ ይመስለኛል። እና either way ወደፊት ስንሄድ
ኃይል ሊጠቀም ይችላል ብለህ ታስባለህ?
አልመክርም፣ ግን በዚህ መልኩ ከሄደ የማይቀር ነው። እኔ አልመክርም። አሁንም ቢሆን የፌዴራልና የክልል መንግስት ሊወያዩና ሊደራደሩ ይገባል። የፖለቲካ ልሂቃኑ ሊደራደሩ ሊወያዩ ይገባል። የትግራይ ልሂቃን ወደ አይምራቸው ሊመለሱ ይገባል። ህወሓቶች ቆም ብሎ ሊያስቡት ይገባል።
መልካም ጀዋር፣ እንደ እድገትህ አሁንም ከአመለካከቶች ጋር ተያይዘው የፓርቲ አባል ነህ? በቀጥታ ለመጠየቅ የኦነግ አባል ነህ?
እኔ የኦነግ ልጅ ነኝ እንጂ አባል አይደለሁም። የፓርቲ አባል ሆኜ አላውቅም። ግን ያው እንዳልኩ በኦነግ በነበረበት አካባቢ ነው ያደግኩት። ግን ከኦህዴዶችም ጋር በቅርበት ሰርቻለሁ። በተለይ ትግል ውስጥ ከገባም በኋላ የውስጥ ለውስጥ ግንኙነት በመፍጠር ብዙ ለውጦችን ለማምጣት የቻለበት ሁኔታ ነው ያለው። እኔም ማምነው ከሰራ ሁሉ ጋር መስራት፣ ከሄደ ጋር መሄድ።
ግን ሽሽት አይመስልም? አሁን ጀዋር እድገቱ በኦነግ ውስጥ፣ ኦነግ ማህበረሰብ አመለካከቱ ያለበት ማህበረሰብ ውስጥ አድጎ ሲያልፍ ደግሞ አሜሪካን ሀገር ለረዥም ዓመታት ባሳለፈበት ሁኔታ ውስጥ፣ ምክንያቱም እንደ ማሳያ ማንሳት እችላለሁ። ለምሳሌ OMN ላይ ያው ቴሌቪዥን ጣቢያውን በዳይሬክተርነት ስትመራ ብዙ ጊዜ ቃለ ምልልሶችን ስታደርግ የኦነግ ባንዲራ ከጎንህ አለ፣ ብዙ መገለጫዎች አሉ እና በዚህ አይነት ሁኔታ ውስጥ ሆኖ ጀዋር የኦነግ አባል አይደለም ብሎ መናገር ይቻላል?
ኦነግ እንደ ድርጅት አይደለም፣ የኦሮሞ ሕዝብ የትግል መገለጫ ሆኗል። ያ ባንዲራ ወደ አንድ ድርጅት ዝቅ ማድረግ አትችልም። የትግላችን አርማ ነው፣ resistance flag። የኦነግን አመራር መስማት የማይፈልጉ፣ በጣም የሚጠሉ ግለሰቦች ቤታቸው ውስጥ፣ ቢሮቸው ውስጥ አላቸው ይሄንን። ስለዚህ የትግላችን አርማ ነው። እኔ ልጅ ሆኜ ጦርነት ነበር እኛ አካባቢ እና አንድ ልጅ ተገደለ። ያንን ልጅ በዚህ ባንዲራ ነው የቀበርነው። ከዛ ጀምሮ የሚሞቱት፣ መስዋዕት የሚሆኑት ልጆች በሙሉ በዚህ ነው የሚቀበሩት። እና የባንዲራ ጉዳይ የአንድ ድርጅት፣ የአንድ ideology ጉዳይ አድርጎ ማየትም ተገቢ አይመስለኝም። በፓርቲ አባልነት የኦነግም የማንኛውም ፓርቲ አባል አይደለሁም። ለወደፊትም መሆን አልፈልግም። ከሁሉም ጋር ግን እሰራለሁ።
ጀዋር፣ በሰሞንኛ ጉዳይ፣ አሁን ሰሞኑን እየተከናወኑ ባሉ ጉዳዮች ልመልስህ። በኦነግና በመንግስት መካከል ትጥቅ ፍታ፣ ትጥቅ በዚህ አይነት ሁኔታ አይደለም የምፈታው፣ እንደዚህ አይነት ስምምነቶች የሉንም በሚል በመንግስትና በኦነግ መካከል እሰጥ አገባ ይሰማል። የሰሞንኛ አጀንዳም ሆኖ እየሰማን ነው ያለ ነውና በዛ ላይ ያለ ምልከታ ምንድን ነው?
እጅግ አላስፈላጊ ንትርክ ነው። አላስፈላጊ ንትርክ ካለመደማመጥና ካለመነጋገር የሚመጣ ጉዳይ ነው እንጂ ስምምነቱ የኦነግ ብቻ ሳይሆን የሁሉም ድርጅቶች ስምምነት አለ። እነዚህ ድርጅቶች ትጥቅ ያነሱት የነበረው መንግስት ፖለቲካን በውይይትና በድርድር በፉክክር ሳይሆን በአፈሙዝ ለመፍታት ስለወሰነ ነው ጠመንጃ ይዘው ጫካ የገቡት። በህዝብ አመፅ ያ የመንግስት behavior ጸባይ ተለውጦ በጠረጴዛ ዙሪያ ለመደራደር የፖለቲካ ምህዳሩን ያሰፋ መንግስት መጥቷል። ስለዚህ የትጥቅ አስፈላጊነት obsolete ሆኗል። ይሄ አስፈላጊ ነው። ድርጅቶቹም ከዚህ በፊት አሸባሪ ሲባሉ ነበሩ። ለግድያ የሚፈለጉ አመራሮች እዚህ ሀገር ሲገቡ በዚህ መንግስት ላይ እምነት ጥለው ነው የመጡት። ከዚህ አንጻር process መከተል ያስፈልጋል። በዓለም ስታንዳርድ አለው። Disarmament፣ demobilization፣ reintegration ወሳኝ ነው። ዝም ብሎ ስለ ትጥቅ ብቻ ማውራት አያስፈልግም። ወታደሮቹ መሳሪያ ብቻ ማስረከብ ሳይሆን ከዛ በኋላ ቀጣይ ህይወታቸውን productive የሆኑ citizen እንዲሆኑ ስራ መስራት አለበት። ለዚህ ደግሞ ጠቅላይ ሚኒስትሩ task force አቋቁሟል። ችግሩ ምንድን ነው? ብዙ ስራ እየተሰራ ነው፣ ጥቂት ሰዎች ናቸው የሚሰሩት። ከዚህ አንጻር ያ task force ራሱ ኦነግንም ሆነ ሌሎችን ቀርቦ ያወያየ አይመስለኝም እና በመወያየት ሊፈታ የሚገባ ጉዳይ ነው እንጂ ወደ ሚዲያ ወጥቶ በመነታረክ የሚደረግ አይደለም። እኔ ኦቦ ዳውድንም አናግሬዋለሁ፣ ኦቦ ለማንም prime minister ኡንም ከዚህ በፊት በዚህ ጉዳይ ላይ እነሱ ከመምጣታቸው በፊት ለኦቦ ዳውድ ደውዬ ግልጽ የሆነ ንግግር ነበር ያለን። ጠቅላይ ሚኒስትሩም ትናንትና ደግሞ እንዳለው ልዩነት የለም፣ በከፍተኛ አመራር ደረጃ 100% ስምምነት ነው ያለው እና የሚዲያ ሰጣ ገባው አላስፈላጊና ችግር የሚፈጥር ነው፣ መቆም አለበት። I think የሚቆም ይመስለኛል።
የኦነግ ልጅ ነኝ ብለሃል። ምናልባት አባቴ የሆነ ስጋት ገብቶታል ብለህ ብታስብ ስጋቱ ሊሆን የሚችለው ምንድን ነው?
ትልቅ ስጋት ያለው አይመስለኝም። የኦነግም ሆነ የፖለቲካ ድርጅቶቹ ዋስትና ህዝብ ነው። አሁን ህዝቡ ይሄ ለውጥ እንዲቀለበስ አይፈልግም። ያ ብቻ ሳይሆን አመራሩም ቢሆን ጠቅላይ ሚኒስትሩም ሌሎቹም I think ወደ ትላንትናው ስህተት የመመለስ ፍላጎት ያላቸው አይመስለኝም። ከዚህ አንጻር እኔ ስጋት አይግባ ነው የምለው አባቴ ነው።
ስለዚህ ስጋት አይኖርም ነው?
ሊኖር አይችልም፣ ሊኖርም አይገባም።
መልካም። ምናልባት ከኦሮሞ ህዝብ ነባር ታሪካዊ ዳራ ከ160 ዓመታት በፊት ጀምሮ ወደዚህ ስናመጣ በብዙ ውጣ ውረዶች ውስጥ አልፎ የመጣ ህዝብ ነው። አንዳንድ ሰዎች እንደ ስጋት የሚመለከቷቸው ነገሮች አሉ። አሁን የሚታዩ እነዚህ ምልክቶች ወዳልተገባ መስመር ሄደው ኦሮሞን እርስ በርሱ ሊያጋጩ የሚችሉበት እድሉ ሰፊ ነው ብሎ በስጋት ይመለከታሉ። ሌላው የውጭው አካል ሳይሆን ኦሮሞ ራሱ ቆም ብሎ የሚያስብበት ሁኔታ አለና ያሰጋል?
አያሰጋኝም። የኦሮሞ አንድነት በታሪክ እና በማንነት ብቻ የታሳሰረ አይደለም። ጭቆና ያስተሳሰረው ነው። የትግል ዓላማ ያስተሳሰረው ነው። የወንድሞቻችንና የእህቶቻችን ደም የጻፈው አንድነት ነው ያለው። የፖለቲካ ሽኩቻ ይኖራል፣ የስልጣን ሽኩቻ ይኖራል፣ ፉክክሮች ይኖራሉ። ግጭትና ውጊያ ግን አይኖርም። ይሄ እንዳይኖር በቂ ስራ ተሰርቷል። ትግላችን እኮ ሲመጣ ዝም ብሎ ብድግ አላለም። የመጀመሪያው ስራ የመጫ ቱለማ እንቅስቃሴ ብትወስድ፣ የአፍረንቀሎ እንቅስቃሴ ብትወስድ የ reconstruction ስራ ነው። የኦሮሞን አንድነት፣ የኦሮሞ ማንነት መልሶ የመገንባት ከፍተኛ የወለል ስራ ተሰርቷል። እና እንደዛማ ቢሆን ኖሮ እኮ ከመለስ የበለጠ ከፋፍለህ ገዢ አልነበረም።
ግን ደግሞ ይህንን እንመልከት። ኦነግ የሽግግር ቻርተሩ ረግጦ ሲወጣ ያው በጦርነትም ጭምር ነው የወጣውና ከሽግግር መንግስቱ ደግሞ አንዱ ያው ኦህዴድ አለበት አይደል? ኦህዴድ አልነበረበትም።
ኦህዴድ የሆነው አምና ነው።
ከዛ በፊት የነበሩት የመሰብሰብ እና ዩኒየን የመፍጠር አቅም እንኳን ያልነበራቸው ሰራተኞች ናቸው።
ግን ወደድንም ጠላንም በወቅቱ ኦህዴድ ነበር። ኦህዴድ ውስጥ ደግሞ ኦሮሞዎች ነበሩ። የእርስ በርስ ግጭት ነበር።
አልነበረም። እኔ ነበርኩ ጦርነቱ የነበረበት አካባቢ ላይ።
ለምሳሌ
ጥቃት እኛ ላይ የተካሄደው በህወሓት ወታደሮች ነው። የተወሰኑ ኦሮሞዎች here and there ቋንቋ የማስተርጎም ስራ ሊሰሩ ይችላሉ። እነሱም ራሱ ሲረሽኗቸው ነበረ። 25 ዓመት የታገልነው፣ 27 ዓመት የታገልነው ከህወሓት ጋር ነው እና የመንግስት ስልጣን እንደያዘ ኃይል ለጥቃት የተጠቀምባቸው የኦሮሞ ተወላጆች ሊኖሩ ይችላሉ። ግን እንደ ኦሮሞ ራሱን አደራጅቶ ራሱን ችሎ ነፃ ሆኖ ኦሮሞን የወጋ ድርጅት የለም። ይህን ደግሞ በተጨባጭ ላሳይህ። ኦህዴድ ራሷን ነፃ ባደረገች በማግስቱ ህወሓት ላይ አመፀች። የኦህዴድ የመጀመሪያው ነፃ መሪ ለማ ነው። የኦህዴድ የመጀመሪያው ነፃ ጉባኤ ጅማ ላይ የተካሄደው ነው። ኦህዴድ መተቸት ያለበት ከህወሓት አፈና ተለጣፊነት ራሷን ነፃ ካወጣች በኋላ የምታደርገው ነገር ላይ ኦህዴድ ትጠየቃለች።
ስለዚህ መከፋፈል ነበር ማለት ነው።
No፣ በእኛ መካከል አልነበረም የነበረው።
ስለዚህ ከዛ በፊት የነበሩ የኦህዴድ አባላት ከየት የመጡ ናቸው ታዲያ?
የህወሓትን ዓላማ የሚያስፈጽሙ ናቸው። ወደፊትም ሊኖሩ ይችላሉ። ጣሊያን እኮ እዚህ ሀገር ሲመጣ ባንዳዎች ነበሩ አይደለም እንዴ? ኢትዮጵያኖች ኢትዮጵያኖች ወጉ ማለት አትችልም። ትችላለህ? ነበሩ። እነ ገረሱ ዱኪ ከዚህ ሲዋጉ እነሱን አስከትለው ከጣሊያኖች ጋር የነበሩ ነበሩ። ግን የጣሊያንን ወረራ ኢትዮጵያኖች ለሁለት ተከፍለው ተዋጉ ካልከው፣ እሺ ኦሮሞዎችም ሁለት ተከፍለው ተዋጉ ልትል ትችላለህ። ያን ካላልከው ግን በማንኛውም ታሪክ ላይ ኢትዮጵያኖች ለሁለት ተከፍለው ተዋጉ ተብሎ የጣሊያን ወረራ ሲገለጽ አይቼ አላውቅም። ያ እስከሆነ ድረስ በህወሓት ውስጥ ሲያገለግሉ የነበሩት ኦሮሞ ግለሰቦች የህወሓትን mission ነው ጦርነት የ physical ብቻ አይደለም፣ የ mission ነው። አላማው ማን ነው? ተጠቃሚው ማን ነው? ሞተሩ ማን ነው? Strategist ኡ ማን ነው? ከዛ አንጻር ስታየው clearly በአንድ ወገን ህወሓት ወያኔ ነበረ፣ በሌላ ወገን ኦሮሞ ነበረ።
ኦነግ ጋር እንምጣና በኦነግ በድርጅት ውስጥ ራሱ መከፋፈል አለ። እንደ ማሳያ ማንሳት እንችላለን አይደል? ነባር አመራሮች የራሳቸውን ፓርቲ መስርተው የሚንቀሳቀሱባቸው ሂደቶች ለመከፋፈሉ እንደ አንድ ማሳያ የሚያሳዩ ሰዎች አሉ።
በትግል ሂደት ውስጥ በተለይ ትግሉ ከመዳከሙ ከተለያየ አንጻር ኦነግ ብቻ አይደለም፣ ብዙ ድርጅቶች ተከፋፍለዋል። ለዛ ነው ኢትዮጵያ ውስጥ 100 ምናምን ድርጅት ያለው። ያ ማለት ግን ኢትዮጵያ ሕዝብ ተከፋፍሎ ጦርነት ውስጥ ገባ ማለት አይደለም። ኦሮሞ ወደፊትም ቢሆን ብዙ ፓርቲ ይኖረዋል፣ ሊኖረውም ይገባል። አምስት የኦሮሞ ፓርቲዎች አሉ ማለት ኦሮሞ ለአምስት ተቧድኖ ይጋደላል ማለት አይደለም። አምስት ምርጫ አለው ነው። በፌው ላይ አምስት ወጥ አለ ማለት ነው። እና የኦነግ ውስጥ በትግል ሁኔታ መከፋፈሎች ነበሩ። ግን ወደፊት mend እየተደረጉ የሚሄዱበት እድል ነው የሚመጣው እንጂ ከእንግዲህ በኋላ ግን አንዳንዶች እንደሚመኙት ወይም ደግሞ እንደሚፈሩት ኦሮሞን በጎሳ በሃይማኖት ምናምን ይጋጫል አይቻልም። ኢትዮጵያ ውስጥ ራሱ ይህንን ሽግግር በአግባቡ ከመራነው፣ በአግባቡ manage ካደረግነው በኢትዮጵያ ውስጥ ራሱ I think ያሉ ግጭቶች እየቀነሱ እየተቀነሱ የህዝቦች ውህደት እየጠነከረ የሚሄድበትን ነው የሚታየኝ።
ስለዚህ አሁን ባልከው መሰረት ኦሮሞ አንድ ስለሆነ ከሚል መነሻ ነው። ከፈለግን በ24 ሰዓት ውስጥ መገንጠል ከፈለግን መገንጠል እንችላለን የሚል ነገር አንስተሃልና ምናልባት ይሄ ነው መነሻ።
ጥያቄው እኮ ኦሮሞ ይገነጠላል፣ ኦሮሞ ይገነጠላል ይላል ሰው። ይሄን ነው የምንገነጠለው? ይሄ ውሸት ነው። መገንጠል ቢፈልግ ኦሮሞ long ማድረግ ይችለው ነበረ።
ወዴት የሚለው ጥያቄ።
Exactly፣ ወዴት ነው የምንሄደው? ፍላጎቱም የለም። መገንጠል ከፈለገ ስልጣን እኮ ይዘናል አለም ኢህአዴግን አሽመድምደን ነው እጅ ሰጥተን ገዢዎቹ ካምፓቸውን ጥለው ወጡ አልኩ አይደለም ቅድም። ከፈለገ ይቻል ነበር። ያን እኮ ነው እያልኩ ያለሁት። ይቻል ነበር። ስርዓቱን አሽመድምደን ነው እጅ አሰጥተ ነው ካምፑን ጥሎ ከሸሸ በኋላ ብንፈልግ ኦሮሚያ ሪፐብሊክ ብለን declare ማድረግ ነበረብን።
ያንን ያልኩበት ምክንያት ስጋቱ ከየት ነው የሚመጣው? Okay፣ ትላንትና ካሸነፋችሁ ትገነጠላላችሁ ነበር አይደለም እንዴ? ካሸነፍን በኋላ አልተገነጠልንም። ታዲያ ምንድነው ስለመገንጠል አሁንም የሚወራው? Why? ያ ነው እያልኩ ያለው። ብንፈልግ ኖሮ ከተማዋን ጸጥ አድርገናት ጥለው የሸሹ ቀን ማድረግ ይቻል ነበር። የኦሮሞ ሕዝብ የትም መገንጠል አይፈልግም። የኦሮሞ ሕዝብ እኮ የታገለው ኦሮሞ ብቻ አይደለም። ሰው እኮ መገንጠል አይፈልግም። ኤርትራ እኮ መገንጠል አልፈለገችም። ተገፍተው ተገደው እኮ ነው። ተገፍተው ተገደው ነው። የመገንጠል ጥያቄ እዚህ ሀገር ውስጥ የመጣው ለመጨፍለቅ እንደ መልስ በመሆን ነው። ስለዚህ ሰዎች ነገሮችን በደንብ ካለማየት ወይ ደግሞ ልክ ቃሉ በጣም ህዝብን ስለሚያስደነብር ሁሉም በፖለቲካ ለማጠላሸት የሚያደርጉት ሂደት እንጂ እንደዛ አይነት ፍላጎት የለም። የኦሮሞ ህዝብ የታገለው ራሱን በራስ ለማስተዳደር፣ እኩልነት ከሌላው ጋር ሊኖረው፣ በማንነቱ ላለመሸማቀቅ ነው። ካለው አንጻር ይሄንን የሚያሟላ federal system፣ democratic የሆነ federal system ገንብተን ከሌላው ጋር መኖር ይጠቅመናል እንጂ አይጎዳንም። In fact በኦሮሞ interest አይደለም ኢትዮጵያን አንድ አድርጎ ዲሞክራሲያዊ አድርጎ መቀጠል፣ ሪጅኑ ራሱ integrate ማድረግ ለእኛ ወሳኝ ነው። የኤርትራን ጉዳይ፣ ሶማሌ ጉዳይ፣ ኬንያን ጉዳይ እንደ domestic ማየት መቻል አለብን። በጣም የተወሳሰበ ነው። ስለዚህ መከፋፈል ሳይሆን ድንበሩን ራሱ ማጥፋት መቻል አለብን። በኬንያና በኢትዮጵያ መካከል ድንበር መኖር የለበትም። Free economic zone መኖር አለበት። በሶማሊያና በኢትዮጵያ መካከልም፣ በኤርትራና በኢትዮጵያ መካከልም ክፍት ልናደርገው ይገባል። ችግሩ የሚመጣው ግን በቀዬህ ላይ ሰው መጥቶ ሲሾምልህ፣ በቀዬህ ላይ አንተ ሰራተኛ፣ አንተ አሽከር፣ ሌላው ባለቤት ሲሆን ወደዛ እልህ ውስጥ የምትገባበት ሁኔታ አለ። ለዚህ ለማንኛውም ለህዝቡ ስጋት መፍትሄ መሆን ያለበት ስርዓቱን democratize በማድረግ የህዝቦች ኢኮኖሚያዊ፣ ማህበራዊ ውህደትን ማፋጠኑ ነው።
ጀዋር አሜሪካ የመሄድ እድሉ ተጨናግፎበት ቢሆን ምን ይሆን ነበር?
ቀርጥፈው ይበሉኝ ነበር። በልጅነቴ አመፀኛ ነበርኩ እና ባልሄድ ኖሮ ያው ቀርጥፈው ይበሉኝ ነበረ። Scholarship ራሱ አንድ አስተማሪ ነው ገፍቶ የላከኝ። መሄድ ፍላጎት አልነበረኝም። አንድ አበራ የሚባል አሁንም አለ። እሱ ነው በግድ እጄን ስቦኝ ነው እዚህ አምጥቶኝ scholarship እንድወዳደር ያደረገኝ እንጂ የመውጣት በዛ ጊዜ በጣም አፍላ አፍላ ብሔረተኛ ነበርኩ እና የመውጣት ፍላጎቱም አልነበረኝም።
ከተመለስክ በኋላ ተገናኛችሁ?
በስልክ ተገናኘን። በአካል ገና አልተገናኘንም። በጣም busy ስለነበርኩ።
ከዚህ ከጊዜ ሰሌዳ ጋር ተያይዞ በመደበኛ ጊዜ ሰሌዳ ከሄድን የምርጫ ጊዜው እየደረሰ ነው። ሀገሪቱ በለውጥ ሂደት ላይ ናት። በእርግጥ ያው ያልተረጋጉ ነገሮች ቢኖሩም የጊዜ ሰሌዳውን ጠብቆ ግን ምርጫው እየመጣ ነው። ምርጫው መከናወን አለበት ወይስ መከናወን የለበትም? መከናወን ካለበት እንዴት? መከናወን ከሌለበት ለምን?
ለእኔ ትልቁ ነገር ሂደቱ ነው። ውጤቱም አይደለም፣ ቀኑም አይደለም። ሂደቱ ወሳኝ ነው። ከዚህ በፊት ምህዳሩን አጥብቦ አንድ ፓርቲ ብቻ ነበር ሲጫወት የነበረው ብለናል። አሁን ምህዳሩ ሰፍቶ ሁሉም ፓርቲዎች ገብተዋል። ስለዚህ የምርጫ ሕግ ይሻሻላል። ሲሻሻል በፓርቲዎች ውይይትና ድርድር መሆን አለበት። የምርጫ ቦርድ አስተዳደር ከላይ እስከታች ወይ ሊቀየር ይችላል ወይ ሊቀጥል ይችላል። ግን መቀየሩም መቀጠሉም በገዢው ፓርቲና በተቃዋሚ መካከል ድርድር መካሄድ መቻል አለበት። ከዛ አልፎም code of conduct፣ እነዚህ ፓርቲዎች ቅድም እንዳልነው ህዝብን ሲያደራጁ፣ ህዝብን ሲያንቀሳቅሱ፣ ዘመቻ ሲያደርጉ መከተል ያለባቸው ሞራላዊ እንዲሁም ህጋዊ መስመሮች ግልጽ ሊሆኑ ይገባል። ሊደራደሩ ይገባል። የ local ምርጫ የቀበሌና ወረዳ እንዲሁም የማሟያ አንድ ያስተላልፈውታል። አሁንም እየመጣ ነው። 8 ወር ነው የቀረው። ቀኑ እየቆጠረ ነው። ምንም ዝግጅት እየተደረገ አይደለም። የሚያስተላልፉትም ከሆነ በአንድ ፓርቲ መሆን የለበትም።
ሊወያዩና ሊግባቡበት ይገባል። ቀነ ገደቡንም፣ code of conduct ኡንም፣ የምርጫ ህግጋት አስተዳደሩንም ቁጭ ብለው ሊወያዩ ይገባል። For some reason በሚገርመኝና በሚደንቀኝ መልኩ ይሄን ነገር እየተሰራበት አይደለም። እዚህም እዛም ይሞከራል፣ ግን የሚያስፈልገው grand የሆነ bargain ያስፈልጋል። ይህን ካላደረጉት ይቺ ነገር ለአደጋ ነው የሚያጋልጧት። ምክንያቱም እዚህ ሀገር ውስጥ ከእንግዲህ በኋላ ምርጫ መስረቅ አይቻልም። It's impossible። ምርጫ ለማጭበርበር፣ ምርጫ አጭበርብሮ ስልጣን ላይ ለመቆየት አይችልም ኢህአዴግ። ተቃዋሚውም ምርጫ ማጭበርበር አይችልም። ወደ ምርጫ ማጭበርበርና መካካድ ከሄድን ወደ እርስ በርስ ጦርነት ነው የምንገባው። ሀገር ነው የምናፈርሰው። ስለዚህ በሁሉም ጉዳዮች ላይ የዛሬ 6 ወር መጀመር ነበረበት። ጠቅላይ ሚኒስትሩ ስልጣን ይዞ በማግስቱ መጀመር የነበረበት ይሄ ነው እና ይሄ መዘግየቱ በጣም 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 ለዚች ይችን ሀገር ለከፍተኛ አደጋ እየጋበዘ ያለው ነገር ካለ በምርጫ ጉዳዮች ላይ አለመደራደር፣ አለመወያየት ነው። መግባባት አለባቸው። የምርጫ ዝግጅቱ አሁን መጀመር አለበት። ሁሉም ፓርቲዎች ቀኑን ከፍም ራቅም ቀረብም ሊያደርጉት ይችላሉ፣ ግን በውይይትና በድርድር ብቻ። ያን ካላደረጉት ገዢው ፓርቲ በተለይ ልመክር የምፈልገው ብዙ ጥሩ ጥሩ ስራዎች እየሰሩ ነው። እነኛን ስራዎች ተቃዋሚውን ማሳተፍ አለባቸው። ተቃዋሚውን የማያሳትፉ ከሆነ ተቃዋሚው ነገ ይክዳቸዋል፣ የለሁበትም ይላል። መካካድ ደግሞ ለመገዳደል የመጀመሪያው እርምጃ ነች። ወደዚያ ገብተን 50 ዓመት 60 ዓመት የተጣረበትን፣ የተለፋበትን፣ መስዋዕት የተከፈለበትን ዲሞክራሲያዊ ህብረ ብሔራዊ ሀገር የመመስረት ህልም ለአንዴና ለመጨረሻው ማጨናገፍ ሊሆን ይችላል። ስለዚህ ምርጫ ጉዳይ ላይ በጣም ተዘግይቷል። በአስቸኳይ መስራት አለበት ብዬ ነው የምመክረው።
ባለው ሀገራዊ ሁኔታ በተለይ ከዚህ ከማህበራዊ የመገናኛ ትስስር ዘዴዎች ከነዚሁ ጋር ተያይዘው የሚነሱ ችግሮች አሉ። አሁን አሁን ኮሽ ባለ ቁጥር መንግስት ኢንተርኔት ያጠፋል፣ ስጋት አለበት፣ ስጋት ይዞታል። ከዚህ ከ social media ወይም ከማህበራዊ ሚዲያ አጠቃቀም ጋር ተያይዞ ችግሮች እንዳሉ በስፋት ይነሳልና ምናልባት ወደ ሀገር ቤት ከተመለስክ በኋላ የገመገምካቸው ያያቸው ነገሮች አሉ?
Social media gift and curse፣ ለህዝባችን ምርቃትም ነው እርግማንም ነው አብሮ የመጣው። የ social media መምጣት የ information ፍጥነትን ጨመረ፣ ዋጋውን ደግሞ ቀነሰ። ድሮ social media ሳይኖር ሚዲያ የመንግስት ወይም ደግሞ የባለሀብቶች ብቻ ነው። Information ከላይ ወደ ታች ወደ ህዝብ ይመጣል እንጂ ህዝብ influence ይደረጋል እንጂ ህዝብ መንግስትን influence አያደርግም ነበር። አሁን information ከታች ወደ ላይም ከላይ ወደ ታችም አግድሞሽም በ circle ም ይንቀሳቀሳል። ስለዚህ ህዝብ መንግስትን influence የማድረግ አቅሙ በጣም ትልቅ ነው። ለዚህ ነው መንግስት በየቀኑ social media ላይ የሚሄደውን ነገር react ሲያደርግ የምታየው። ያ ህዝብን empower አድርጓል፣ አቅሙን ጨርሷል፣ የዜጋ ጨምሯል፣ የዜጋ አቅም። Ordinary individual መንግስትን influence ማድረግ ይችላል። Of course ከዛ ጋር ደግሞ ዜጎች ሁሉም አንድ ስላልሆኑ እውነትን የሚያቀርብ እንዳለ ሁሉ፣ ለእውነት የሚታገል እንዳለ ሁሉ ለግጭት የሚታገልም አለ እና ይሄ ነው curse የሚያደርገው። Social media ን መቆጣጠር አይቻልም። ከዘጋኸው አንተም ዜጋም አብረህ ነው የምትዘጋው። መንግስት ደግሞ ዜጎችን መድረስ አለበት። ዜጎችን information መስጠት መቻል አለበት። ያን ለማድረግ የግድ social media መጠቀም አለበት። Social media በዘጋ ቁጥር አንተም ትዘጋለህ፣ ህዝብና አንተም ትቆራረጣለህ። ኢትዮጵያ ውስጥ ያየው ችግር ያ አይደለም፣ አለመዳረሱ ነው። ኢንተርኔቱ በጣም ውድ መሆኑ፣ በየቦታው አለመድረሱ ነው ችግሩ። ኢንተርኔት በስፋት ከተዳረሰ self regulating mechanism እኮ አለው። ለምሳሌ አንተ የሆነ ነገር ስለኔ ብትል እና ሪፖርት ብታደርግ ሀሰት፣ እነሱ ስላሉ ከዚሁ ጋር ደግሞ ያንተን contradict ያደርጋሉ። ስለዚህ እንደ ድሮ እንደ traditional media አይደለም። ውሸት በ social media ላይ የሚሄደው ውሸት shelf life ኡ፣ በህይወት የመኖር አቅሙ በጣም አጭር ጊዜ ነው። ምክንያቱም ሁሉም ዜጋ አንተ ብቻ አይደለም አንድ ነገር የምታየው፣ ብዙ ሰው ነው የሚያየው። እና impact ኡን minimize ማድረግ ከተፈለገ እንደውም ማስፋት ነው የሚያስፈልገው። የኢንተርኔት ጥንካሬያችንን ለኢኮኖሚውም ለማንኛውም ጉዳይ የኢንተርኔት speed ኡም ፍጥነቱም ዋጋውን መቀነስ መቻል አለበት። በየቦታው መዳረስ አለበት።
ምናልባት አሁን የመንግስት ስጋትን አትጋራም? አሁን መንግስት የሚያደርጋቸው ነገሮች፣ ምክንያቱም በአጭር ጊዜ ውስጥ መረጃዎች የሀሰት መረጃዎች ሊሆኑ ይችላሉ፣ ይሰራጫሉ። እነዛ መረጃዎች ደግሞ ሰው ወዳልተገባ እንቅስቃሴ ሊያስገቡ ይችላሉ። ከዚህ አንጻር አላየህም?
ስጋት ይገባ ይታየኛል። ግን በየጊዜው አንድ ነገር በተፈጸመ ቁጥር ኢንተርኔት እየዘጋ እየዘጋ ከሄድክ፣ በነገራችን ላይ በኢንተርኔት ከሚተላለፈው rumor ወይም ሀሜት፣ የሀሰት ወሬ ያለ ኢንተርኔት የሚተላለፈው አደገኛ ነው። Counter check ማድረግ አትችልም። ለምሳሌ ወታደሮቹ ያን ነገር ሲሞክሩ ፎቶዎች ተነሱ፣ መፈንቅለ መንግስት ነው ተባለ። ወዲያው ኢንተርኔት ዘጋ መንግስት አይደለም። መፈንቅለ መንግስት አለመሆኑን በምንድን ነው የምታስረዳው? እንዳውም ያ መፈንቅለ መንግስት ነበረ የተባለው የሐሰት ወሬ እውነት ሆኖ ህዝብ ውስጥ ነበር የሚገባው በሐሜት ስለሚሄድ። ከዛ ይልቅ የሚያስፈልገው መንግስት ጠንካራ የሆነ፣ በደንብ የሰለጠኑ፣ ethical የሆኑ፣ ፈጣን የሆኑ፣ information ን በየጊዜው ሊያደርሱ የሚችሉ የ communication ሰዎች ያስፈልጉታል counter ለማድረግ። አሁን ፍጹም አረጋ የሚያደርገው በጣም ይረዳል ጠቅላይ ሚኒስትሩ። በየጊዜው tweet የሚያደርጋቸው ነገሮች፣ ነገሮች ሲነሱ መልስ የሚያደርጋቸው ነገሮች ይረዳሉ። እንደዛ እንጂ የሚያስፈልገው መዝጋቱ አይደለም። መዝጋቱ እንዳውም አደጋ አለው። ትላንትና እግዚአብሔር አወጣቸው እንጂ serious ቢሆን ኖሮ፣ እነዛ ወታደሮች መፈንቅለ መንግስት ሞክረው ቢሆን ኖሮ፣ እነሱን እናከሽፋለን ብለህ በኢንተርኔት ብታጠፋ፣ ከነዛ ወታደሮች ውስጥ አንዱ መጥቶ እናንተ ቲቪ ላይ መሳሪያ ይዞ የሆነ ነገር ቢናገር አለቀ። ሐሰትን፣ fake news ን በ factual news በተለይ traditional ሚዲያዎቻችንን በማጠናከር፣ በመንግስት ደረጃ የ communication የሚዲያዎቹን አቅም በማጠናከር፣ professionalism ን፣ efficiency ውን በማጠናከር ነው መሄድ ያለብን። ለምሳሌ እኔ ተአማኒነት አለኝ። ያልተረጋገጠ መረጃ እኔ ስላወጣው ሌላ ሰው እንዳያደርስ ብለህ ብዘጋ ኢንተርኔት፣ ሁለት ሰው ከሰማው አንተ ስታጠፋ እንዴት እንደሚያስብ ታውቃለህ? Ordinary ው ሰው ጀዋር የለጠፋን ነገር እውነት ነች፣ ለዚህ ነው መንግስት እንዳንሰማው የለጠፈው ይላል። ከዛ እኔ የጻፍኳት እየተባዛች ውሸትነቷ እየሰፋ ሀገር ያዳርሳል።
ማጥፋቱን እንተውና ማጥፋቱን እንተውና ሳናጠፋ መረጃዎች፣ የሐሰት መረጃዎች ተለቀቁ እንበል።
ከዛ ይልቅ
ኢንተርኔቱ አልጠፋም። ይዞ የሚመጣው እንድምታው ምንድን ነው ነው ጥያቄው።
እንድምታ አለው። ችግር ይፈጥራል እኮ፣ ግጭት ይፈጥራል። ግን ለአጭር ጊዜ ነው የሚፈጥረው። ከዛ ይልቅ የሚያስፈልግህ ጠንካራ የሆኑ ዜጎች እንደዛ አይነት ሐሰት information ኖች ሲመጡ በፍጥነት መልስ እየሰጡ ነው። It's unacceptable እኮ ትላንትና እዚህ ሀገር ውስጥ የሆነው። 5 ሰዓት ክስተቱ ተጀምሮ ከ5 ከ6 ሰዓት በኋላ ነው መንግስት መግለጫ የሰጠው። መንግስት ትላንትና በራሱ ላይ ነው ኩዴታ የሞከረው ማለት ይችላል። The way they manage response ኡን አየህ። ስለዚህ የሚያስፈልገው የውሸት ኢንተርኔት እስካለ ድረስ፣ ኢንተርኔት ብቻ አይደለም። ኢንተርኔት እኮ ሳይኖርም በሐሜት እኮ ይወራ ነበረ። እከሌ እከሌን ገደለው፣ እከሌ እከሌን ጠለዘው፣ በቡና ቤት ውስጥ፣ በበርጫ ላይ፣ መጠጥ ቤት ውስጥ፣ ሰርግ ላይ፣ ለቅሶ ላይ ይወራል። ይሄ እንዳውም የ social media የውሸት የሐሰት information ከዛ ያነሰ impact ነው የሚኖረው። ምን ዛሬ እኮ አይደለም ትጥቅ ከፈታው ውሸት የተፈታው የተባለው እኮ የዛሬ መቶ ምናምን ዓመት ነው። ውሸት ድሮም አደጋ አለው። ውሸትን ግን በማፈን አይደለም፣ ጠንካራ እውነትን articulate በሆነ ፈጣን በሆነ መልኩ መልስ የሚሰጡ። እንደኔ መንግስት የሚያስፈልገው በ communication ቢሮም ሆነ በ whatever አደረጃጀት ጠንካራ የሆኑ information፣ credible information ያላቸው፣ the other side ሆኜ ስጫወትባቸው ስለነበር አውቀዋለሁ። የመንግስት ድክመት ልንገርህ፣ አንደኛ ዝርክርክ ነው፣ በጣም bureaucratic ነው። ሚስጥር መሆን ያለበትን ሚስጥር አያደርጉም። ሚስጥር መሆን የሌለበትን ሚስጥር ያደርጉታል። አንድ information መንግስት ማውጣት ሲገባው እኔ ቀድሜ ካወጣው እኔ ተአማኒነት አገኛለሁ፣ መንግስት ተአማኒነት ያጣል። ስለዚህ መንግስት ማድረግ ያለበት ዘመናዊ የ PR branch ያስፈልገዋል። ፍጥነት ያለው፣ ቀልጣፋነት ያለው፣ access ያለው፣ በየቦታው የሚያገኘውን information አንደኛ አስቀድሞ አሁን እኮ መንግስት react እያደረገ ነው ያለው ለተባለው በ social media ላይ ለተነሳው ነው react መልስ እየሰጠ ያለው። አጀንዳ set እያስደረገ መምጣት መቻል አለበት። አምና ጀምረው ነበረ አዲሱና ንጉሱ ሲሰሩ የነበረው ሁለት ነገር ሲሰሩ ነበረ። አንደኛ አስቀድሞ information በመስጠት misinterpretation እንዳይመጣ ሲከለክሉን ነበረ። አስቀድሞ information ሲወጣ ደግሞ እውነተኛ በሆነ መልኩ፣ balance በሆነ መልኩ፣ በፕሮፓጋንዳ ሳይሆን factual በሆነ መልኩ በማቅረብ counter ያደርጉን ነበር። አሁን ያቀረ ወደ ቀድሞ ኢህአዴግ ተመልሷል። የነሱ communication አሁን ወደ ቀድሞ ኢህአዴግ ተመልሷል እና ያንን በማስተካከል ጠንካራ PR ቡድን በመስራት ነው መሄድ ያለባቸው።
አሁን በሀገራችን ያሉ ሚዲያዎችስ አሁን ባለው ሂደት ለውጥ እያሳዩ ነው ብለህ ታስባለህ?
አዎ፣ ብዙ ለውጥ እያሳዩ ነው። In fact እኔ I'm impressed፣ ምክንያቱም ታፍነው የአንድ ፓርቲ ቆርቆሮ ሆነው የቆዩ ሚዲያዎች በ5 በ6 ወር ውስጥ እያመጡ ያሉት ለውጥ incredibly impressive ነው። የ interview እያደረከኝ ስለሆነ ልከምራችሁ አይደለም። በጣም interesting ነገሮች መጥተዋል። ኢቢሲ ችግር አለበት ትንሽ። ሌሎቹ ግን እንደነ ዋልታ፣ እነ ፋና፣ ኤፍኤሞቹ ምንም ነገር ያስተላልፉ እንትን የመረጃ ፍጥነትን ጨምረዋል። Inclusive መሆን ጀምረዋል። የተለያዩ voice ኦችን እያመጡ ነው። የሚጠይቋቸው ጥያቄዎችም ጠለቅ እያሉ ነው። አጨብጭብ ብቻ ቀርቷል እና ጥሩ ሁኔታ ነው፣ ግን በቂ አይደለም። እኔ እንደሚታየኝ የሚዲያ ሕጉን መንግስት እያሻሻለ እና ባለሙያ እያሻሻሉ ጎን ለጎን የመንግስትንም ከመንግስት ውጭ ያሉ ሚዲያዎችም አንድ ላይ መጥተው council ሊኖራቸው ይገባል። ምክንያቱም ሚዲያ በህግ ብቻ ሳይሆን የሚገዛው እርስ በርስም manage ሊደራረግ ይገባል እና የሚዲያ council በማቋቋም አንዳንዴ ህግን ሳትጥስ ሀገር ልታፈርስ የምትችልበት እድል ሊመጣ ይችላል። ህግን ሳትጥስ ብሔራዊ ደህንነትን አደጋ ላይ የምትጥልበት ሁኔታ ሊመጣ ይችላል። በዛ ጊዜ መንግስት ያለው አማራጭ ወይ ራሱ ህግ ጥሶ መጥቶ ደህንነትን ለማስከበርና የሰላም ለማስከበር እርምጃ ወስዶብህ የፕሬስ መብትን የሚጋፋበት ሊፈጠር ይችላል። እንደዛ አይነት ነገሮች እንዳይፈጠሩ የሚዲያ ሰዎች፣ professional ጋዜጠኞች፣ editor ኦች አንድ ላይ በመምጣት monitor እያደረጉ ሚዲያ ላይ ይሄ ነገር የቀረበበት አካሄድ ምንም እንኳን ህጋዊ ቢሆን ሞራላዊ አይደለም፣ ከወቅቱ የሀገሪቷ ፖለቲካዊ እና ነባራዊ ሁኔታ አንጻር አግባብ አይደለም ተብለው የሚገሳጸጹበት ሁኔታ፣ የሚመካከሩበት መድረክ አስፈላጊ ይመስለኛል። ለውጥ ውስጥ በተለይ በ transition ውስጥ በምንሄድበት ወቅት ነፃነትን እየተለማመን ነው እየሄድን ያለ ነው። አየህ፣ እና አሁን የኛ ነፃነት በአንድ በኩል መንግስት አለ፣ በአንድ በኩል ዝም ብሎ ልቅ እንዳይሆን በመንግስትና በሚዲያው መካከል የራሱ የሚዲያው ላይ የተዋቀረ ቡድን ቢኖር ጥሩ ይመስለኛል። ከዛ አንስቶ ደግሞ institution ኦችን እያቋቋምን የሚዲያ ethics ም ሆነ ሌሎች ላይ ጠንከር እያለ የሚሰሩ ስራዎችን watchdog፣ media watchdog ኦች አሉ። አሜሪካ ውስጥ አሁን press freedom በጣም extended ነው፣ ግን የተለያዩ ድርጅቶች አሉ። ለምሳሌ Anti Defamation League አለ፣ Southern Poverty Law የሚባል አለ። በህግ ማዕቀፍ ውስጥ አንድን ቡድን ሊጎዱ የሚችሉ የሚዲያ content ኦች ሲመጡ በህግ እንኳን ባይከሱ በህዝብ ላይ shame በማድረግ፣ በማዋረድ፣ ስም በመጥራት ሚዲያዎች በተወሰነ ደረጃ እንዲቆጠቡ የማድረግ ስራ አለ። ለምሳሌ አሜሪካ ውስጥ ይሄ በጣም develop አድርጓል። ለምሳሌ አንድ ሰው ቢቀርብና ጥቁሮችን የሚነካ ነገር ሊናገር ይችላል። ህግን አልጣሰም። ስለዚህ በህግ ልትከሰው አትችልም። ሆኖም ግን group ኦች አሉ ወይ በዛ ሚዲያ ላይ campaign ያደርጋሉ። ሚዲያው ላይ advertise የሚያደርገው company ላይ ሄደው ያ withdraw የማታደርግ ከሆነ ያንተን sponsorship ለዛ ሚዲያ እቃ አንገዛም የሚል campaign ሊያደርጉ ይችላሉ። ወይ ደግሞ ያ ሚዲያ ያን content የማታነሳ ከሆነ፣ ያን ጋዜጠኛ የማታነሳው ከሆነ company ዎቹ withdraw የሚያደርጉበት ብዙ አይነት መንገዶች አሉ። We have to develop፣ ወደዛ መግባት እንችላለን። እስክንገባ ድረስ ግን I think አንድ ከሚዲያዎች የተውጣጣ ቡድን መኖሩ ጠቃሚ ይመስለኛል።
መልካም። አክቲቪስት ጀዋር መሐመድ፣ ሰፊ ጊዜ ሰጥተህ በነበረን ቆይታ ከኛ ጋር ቆይታ ስላደረግክ በተመልካቾቻችን ስም ከልብ እናመሰግናለን። እንግዲህ በተለያዩ ጊዜያቶች ያው መገናኘታችን አይቀርም። እዚሁ ትቆያለህ፣ ተመልሰህ ትሄዳለህ? ኦኤምኤን ላይ ያሰብካቸው ነገሮች ምንድን ናቸው የሚለውን እንደ ማጠቃለያ ነገር አንሳልንና እንሰነባበታለን።
እኔ ከእንግዲህ በኋላ የምሞተው የምቀበረው እዚሁ ነው። እንግዲህ በኋላ ንቅንቅ የለም። አብቻለሁ። ህዝቤን ማገልገል ፈልጋለሁ። ከእንግዲህ በኋላ የቀረችውን እድሜን productive citizen በመሆን፣ በተለይ በትምህርት ዘርፍ ከታች የሚወጣውን ትውልድ በማነጽ ደረጃ ላይ መሳተፍ ፈልጋለሁ። በሚቀጥሉት ጥቂት ወራት ውስጥ ደግሞ ይሄ ለውጥ ወደኋላ እንዳይመለስ፣ ይሄ ለውጥ ወደፊት እንዲቀጥል የተቻለኝን አስተዋጽኦ አደርጋለሁ። ከእንግዲህ እዚሁ ነው የምኖረው፣ እዚሁ ነው የማረጀው፣ እዚሁ ነው የምቀበረው።
አክቲቪስት ጀዋር መሐመድ፣ ለነበረን ቆይታ በተመልካቾቻችን ስም ከልብ ከልብ እናመሰግናለን።